የተሰበረው የእንጀራ ቃል ኪዳን፣ የዲያስፖራ ሬስቶራንቶች ያልተነገረው የቁጭት ጦርነት። በአሜሪካ የኢትዮጵያ ሬስቶራንት ተራ የምግብ መሸጫ ስፍራ አይደለም። እሱ የባህል አምባሳደር ነው። የናፍቆት መወጫም ነው። የማህበረሰቡም መገናኛ ነው። በስደት ላለ ኢትዮጵያዊ እሱ ትንሽ ኢትዮጵያ ናት። ከሀገር ርቆ የሀገርን ጣዕም፣ የሀገርን መዓዛ፣ የሀገርን ሙቀት የሚሰጥ የተቀደሰ ስፍራ ነው። ግን ላለፉት ጥቂት ዓመታት በዚህ የባህልና የማህበራዊ ሕይወት ማዕከል ውስጥ አንድ ያልተነገረ የቁጭት ድምፅ በሹክሹክታ ሲብላላ ቆይቷል። በቅርቡ ያንን ዝምታ የሰበረው በወንዶች ጉዳይ ፊልም በብዙዎች ዘንድ የሚታወቀው ተዋናይ ቴዎድሮስ ስዩም ነው። ተዋናዩ በኢንስታግራም ገጹ ላይ ባስተላለፈው የቁጣ መልእክት በዋሽንግተን ዲሲ፣ በሜሪላንድና በቨርጂኒያ አካባቢ በሚገኙ በኢትዮጵያ ሬስቶራንቶች ላይ ከባድ ወቀሳን ሰንዝሯል። ይህ ወቀሳ የአንድን ግለሰብ ብስጭት ብቻ ሳይሆን የብዙዎችን ስውር ቅሬታ ወደ አደባባይ ያወጣ የእሳተ ገሞራ ፍንዳታ ሆኗል። ዛሬ ከዚህ ቁጣ መልእክት ጀርባ ያለውን ጥልቅ እውነት፣ ለዓመታት ሲብላላ የቆየውን የማህበረሰቡን ብሶትና ይህ ውዝግብ ስለ ዲያስፖራው ማህበረሰብ ማንነትና የወደፊት ዕጣ ፈንታ ምን እንደሚነግረን እንመረምራለን። ክፍል 1፣ የተዋናይ ቴዎድሮስ ጩኸት፣ በወገን ላይ የሚፈጸም ግፍ። የተዋናዩ መልእክት ቃላትን አልቆጠበም። በቀጥታ ልብን የሚወጉም ነበሩ። የምር ከጥቂት ቤቶች በስተቀር ሙያ ወፍ ሲል የጀመረው ቴዎድሮስ ሰው እንዴት በወገኑ ላይ ግፍ ይሰራል? ወራጅ ውሃ የመሰለ ወጥ ሰርቶ በየአይነት ተብሎ $40 እግር ብሎ በማለት የዋጋ ንረቱንና የምግብ ጥራት መውረዱን በምሬት ገልጿል። ዲሲ፣ ሜሪላንድና ቨርጂኒያ ያላችሁ የሬስቶራንት ባለቤቶች ግን ምንድን ነው እንደዚህ ስግብግብ መሆን ሲል የጠየቀው ተዋናዩ ካላስተካከላችሁ የቤታችሁን ስም ነው post የማደርገው ሌባ ሁላ በማለት ከዚህ በኋላ በዝምታ እንደማያልፍ ጠንካራ ማስጠንቀቂያ ሰጥቷል። ይህ የአንድ ተዋናይ ጩኸት ብቻ አይደለም። ይህ በቃ የሚል የማህበረሰብ ድምፅ ነው። ክፍል 2፣ የቁጭቱ ማስተጋባት፣ ከቆሸሸ ሽንት ቤት እስከ $5 ሻይ። የቴዎድሮስ መልእክት የቁጭት ጎርፍ እንዲከፈት አደረገ። ለዓመታት በልብ ታፍኖ የነበረው የማህበረሰቡ ብሶት በማህበራዊ ሚዲያ ላይ መፍሰስ ጀመረ። አንደኛ የንጽህናው ጉዳይ ነው። ውይይቱ ከምግቡ ጥራትና ዋጋ በፊት በንጽህና ላይ ነበር ያተኮረው። የመጸዳጃ ቤቶች ሁኔታ ከአንድ ሰሞን በፊት በማህበራዊ ሚዲያ ሰፊ ዘመቻም ተደርጎ ነበር። የዲሲ የሀበሻ ሬስቶራንት ሽንት ቤት ሀገር ቤት ካሉ ከማንኛውም ተራ ሽንት ቤት የባሰ ነው የሚሉ አስተያየቶች ይበዙም ነበር። የውሃ እጥረት፣ የሳሙና አለመኖርና አጠቃላይ የንጽህና ጉድለት የብዙዎች ዋነኛ ማጉረምረሚያም ነበር። የእቃዎቹ ንጽህና፣ ስለ ሳህንና ብርጭቆ ንጽህና፣ ስለ ምግብ አቀራረብ ጥራት መውረድና ስለ ሬስቶራንቶቹ አጠቃላይ ድባብ ዲዛይን ብዙ ትችቶች ተነስተዋል። ሁለተኛው የአገልግሎት ጥራትና የአስተናጋጆች professionalism ነው። ሌላኛው ትልቁ ቅሬታ የአገልግሎት አሰጣጡ ላይ ነው። ገንዘባችንን ከፍለን የምንለምን ነው የሚመስለው የሚሉ አስተያየቶች ይደመጣሉ። አንድ የማህበራዊ ሚዲያ ተጠቃሚ ያሰፈረው ሰፊ አስተያየት የብዙዎችን ስሜት ይወክላል። $40 እኮ የዘነጠ ጣሊያን ሬስቶራንት ኦሊቭ ጋርደን ገብተህ ከ appetizer እስከ ዋና ምግብ ተስተናግደህ tip ጨምረህ እንኳን አትከፍልም። የሀበሻ ቤት ስታንዳርድ እኮ ከማክዶናልድ በታች ነው። እንግዳ ይዘን ከሌላ ግዛት የመጣ ሰው ይዘን ስንሄድ ከንጽህና እስከ መስተንግዶ፣ ከምግብ መጠን እስከ ጥራት ያሳፍራል። ይህ ተጠቃሚ አክሎም ሻይ ውሃ ሙቀው አንድ የሊፕተን ሻይ ከተው $5 ቻርጅ የሚያደርጉ ናቸው። ምንም አይነት የቢዝነስ አስተሳሰብ የላቸውም። ትርፉን ብቻ ያማከለ ስራ ነው ሲል ይተቻል። ክፍል 3፣ የሳንቲሙ ሌላኛው ገጽ፣ የባለቤቶቹ ያልተሰማው ጩኸት። ነገር ግን ታሪኩ አንድ ገጽታ ብቻ የለውም። አስገራሚው እውነታ በዲሲና አካባቢዋ ሬስቶራንት ከፍቶ ማቆየት እጅግ ከባድ ነው። የቤት ክራይ፣ የንግድ ቤቶች ክራይ በየዓመቱ በከፍተኛ ሁኔታ ይጨምራል። የግብአት ዋጋ ሌላኛው አስቸጋሪ ሁኔታን ፈጥሯል። ከኢትዮጵያ የሚመጡ ቅመማ ቅመሞች፣ ጤፍና ሌሎች ግብአቶች ዋጋ በውጭ ምንዛሬ እጥረትና በትራንስፖርት ውድነት ምክንያት ሰማይ ጠቀስ ሆነዋል። ሌላኛው እጥረት ነው። በዘርፉ ለመሰማራት ፈቃደኛ የሆነ የሰው ኃይል ማግኘትና በበቂ ደሞዝ ማቆየት ከባድ ፈተና ነው። እነዚህ ሁኔታዎች የሬስቶራንት ባለቤቶች ዋጋ እንዲጨምሩ ሊያስገድዷቸው እንደሚችሉ ተንታኞች ይገልጻሉ። ግን ጥያቄው ይሄ ነው። እነዚህ ችግሮች ለንጽህና ጉድለት፣ ለደካማ አገልግሎትና ለደንበኛ ንቀት ምክንያት ሊሆኑ ይችላሉ ወይ? ማጠቃለያ፣ ያልተቋጨው የቤተሰብ ውይይት። የተዋናይ ቴዎድሮስ ስዩም የቁጣ መልእክት አንድ ትልቅ የቤተሰብ ውይይት እንዲቀሰቀስ አድርጓል። ውይይቱ ስለ ምግብ ጥራትና ዋጋ ብቻ አይደለም። ውይይቱ ስለ ማህበራዊ ኃላፊነት ነው። በዲያስፖራ ያሉ የንግድ ተቋማት ለትርፍ ብቻ ነው ወይስ ለማህበረሰቡም የባህልና የማንነት አገልግሎት መስጠት አለባቸው? ውይይቱ ስለ ሸማቾች መብት ነው። ደንበኞች ወገናችን ነው በሚል ብቻ ጥራት የሌለውን አገልግሎት በውድ ዋጋ እንዲቀበሉ ይገደዳሉ። የቴዎድሮስ ማስጠንቀቂያ የቤታችሁን ስም post አደርጋለሁ የሚለው ይህን ውይይት ወደ ላቀ ደረጃ ሊወስደው ይችላል። እስከዚያው ግን በዲሲና አካባቢው ያሉ ኢትዮጵያውያን በሚቀጥለው ጊዜ ወደ ኢትዮጵያ ሬስቶራንት ሲገቡ በልባቸው ውስጥ አንድ አዲስ ጥያቄ መኖሩ አይቀርም። የቤቶች ድንገተኛ አደጋ፣ የትራምፕ አዲስ ጦርነትና ለስደተኛው ማህበረሰብ የተደበቀው ስጋት። አቶ በቀለ ከ20 ዓመታት በፊት ወደ አሜሪካ ሲመጡ በልባቸው ውስጥ አንድ ትልቅ ህልም ነበር። የአሜሪካ ህልም፣ ጠንክሮ መስራት፣ ገንዘብ መቆጠብና አንድ ቀን ልጆቻቸው በራሳቸው ግቢ ውስጥ የሚጫወቱበት የራሳቸው የሆነ ቤት መግዛት። ለ20 ዓመታት ሳይሰለቹ ለፍተዋል። በቀን ሁለት ስራ እየሰሩ እያንዳንዱን ሳንቲም እየቆጠሩ ለህልማቸው ተጉዘዋል። ዛሬ ግን ያ ህልም ከመቼውም ጊዜ በላይ የራቀ ይመስላል። የሚኖሩበት አፓርትመንት ወርሃዊ ኪራይ በየዓመቱ ይጨምራል። ለቤት መግዣ የሚያስፈልገው የቅድሚያ ክፍያ የሰማይ ጣሪያ የነካ ይመስላል። የወለድ ምጣኔውም ተስፋ ያስቆርጣል። አቶ በቀለ ብቻቸውን አይደሉም። የእነሱ ታሪክ በሚሊዮን የሚቆጠሩ አሜሪካውያን እና በተለይም እንደነሱ ያሉ ስደተኞች የዕለት ተዕለት እውነታ ነው። አሁን ደግሞ ከዋይት ሀውስ አንድ አስደንጋጭ ዜና ተሰምቷል። ፕሬዚዳንት ዶናልድ ትራምፕ በመጪው የበልግ ወራት ብሔራዊ የቤቶች ድንገተኛ አደጋ National Housing Emergency ሊያውጁ እንደሚችሉ አስታውቀዋል። ይህ ምን ማለት ነው? ይህ ለአቶ በቀለና ለመሰሎቻቸው የተስፋ ብርሃን ነው ወይንስ በፖለቲካ ዓላማ የተጠቀለለ ለስደተኛው ማህበረሰብ ሌላ ስውር ስጋትን የያዘ አዲስ የጦርነት አዋጅ? ዛሬ ከዚህ የድንገተኛ አደጋ አዋጅ ጀርባ ያለውን ጥልቅ እውነት እንመረምራለን። የፕሬዝዳንቱን እቅድ ለመረዳት በመጀመሪያ የአሜሪካ የቤት ገበያ ምን ያህል እንደተሰበረ መገንዘብ አለብን። ይህ ቀውስ የዛሬ አይደለም፣ ላለፉት 20 ዓመታት ሲንከባለል የመጣ ነው። አስገራሚው እውነታ ቁጥር 1፣ እንደ አውሮፓውያን አቆጣጠር በ2008 በደረሰው የገንዘብ ቀውስ ወቅት የአሜሪካ የቤት ግንባታ ኢንዱስትሪው ክፉኛ ተመታ። ከዚያን ጊዜ ወዲህ ግንባታው ፈጽሞ ወደ ቀድሞ ሁኔታው አልተመለሰም። ዛሬ አሜሪካ ውስጥ 4 ሚሊዮን የቤት እጥረት እንዳለ ይገመታል። አስገራሚው እውነታ ቁጥር 2፣ የኮቪድ-19 ወረርሽኝ እሳቱ ላይ ነዳጅ ጨመረበት። የኪራይ ዋጋ ወደ ሰማይ ተተኮሰ። የዋጋ ንረትን ለመቆጣጠር የወለድ ምጣኔው ሲጨምር ደግሞ ቤት መግዛት ለብዙዎች ከህልምነት ወደ ቅዠትነት ተለወጠ። ከ2020 እስከ 2023 ብቻ የአንድ መካከለኛ ዋጋ ያለው ቤት ወርሃዊ ክፍያ በ59% ጨምሯል። አስገራሚው እውነታ ቁጥር 3፣ እንደ ሃርቫርድ ዩኒቨርሲቲ ጥናት ዛሬ እንደ ቦስተን ባሉ ከተሞች የአንድ ቤት ዋጋ የአንድ ሰው ዓመታዊ ገቢ 5 እጥፍ ነው። በካሊፎርኒያ 10 እጥፍ ይደርሳል። ይህ ማለት ጥሩ ስራ ያለው ሰው እንኳን በግሉ ዘርፍ የሚቀርበውን ቤት ለመግዛት የማይችልበት ደረጃ ላይ ደርሰናል ማለት ነው። ይህ ቀውስ በተለይ እንደ ኢትዮጵያን ያሉ የስደተኛ ማህበረሰቦች ክፉኛ ይጎዳል። ብዙዎች ዝቅተኛ ገቢ ባላቸው ስራዎች ላይ የተሰማሩ በመሆናቸውና የብድር ታሪካቸው ገና ያልተጠናከረ በመሆኑ ከገበያው ሙሉ በሙሉ ወደ ጎን ተገፍተዋል። ታዲያ ፕሬዝዳንት ትራምፕ ብሔራዊ የቤቶች ድንገተኛ አደጋ ሲያውጁ ምን ሊያደርጉ ይችላሉ? በ1976 በወጣው ብሔራዊ የድንገተኛ አደጋዎች ሕግ መሰረት አንድ ፕሬዝዳንት ኮንግረስን ሁለት በማለት 137 የሚሆኑ ልዩ ስልጣኖችን መጠቀም ይችላል። የትራምፕ ታሪክ። የትራምፕ አስተዳደር ይህን ሕግ ከመጠቀም ወደ ኋላ አላለም። በሁለተኛው የስልጣን ዘመቻው ብቻ በስደትና በንግድ ላይ ያተኮሩ 9 የድንገተኛ አደጋ አዋጆችን አውጇል። በዋሽንግተን ዲሲ የወንጀል ድንገተኛ አደጋ አውጇል። እነዚህን ስልጣኖች ተጠቅመው በዓለም ላይ ታሪፍ ጥለዋል። ወታደራዊ ኃይልን በስደት ቁጥጥር ላይ አሰማርተዋል። ስለዚህ የቤቶች ድንገተኛ አደጋ ሲታወጅ ፕሬዝዳንቱ ምን ሊያደርጉ ይችላሉ? የፌዴራል መሬቶችን ለቤት ግንባታ ክፍት ማድረግ፣ የግንባታ ሕጎችን ማላላት፣ ለግንባታ ዕቃዎች የታሪፍ ቅናሽ ማድረግ፣ የፌዴራል ሪዘርቭ የወለድ ምጣኔን እንዲቀንስ ጫና መፍጠር። እነዚህ በወረቀት ላይ ሲታዩ ጥሩ መፍትሄዎች ይመስላሉ። ግን ተቺዎች እንደሚሉት ከጀርባው ሌላ ስውር ዓላማ አለ። ሴራውን ስንመለከት፣ አንደኛ፣ የስልጣን ማዕከላዊነት። የድንገተኛ አደጋ አዋጁ ለፕሬዝዳንቱ ከዚህ በፊት ያልነበረውን ስልጣን ይሰጣል። በግዛቶች፣ በካውንቲዎችና በከተሞች አስተዳደር ውስጣዊ ጉዳይ ላይ በቀጥታ ጣልቃ እንዲገቡ ያስችላቸዋል። ይህም የአሜሪካን የፌዴራል ስርዓት መሰረታዊ መርህ የሚጥስ ነው። ሁለተኛ፣ የፖለቲካ መሳሪያ። አዋጁ ለ2026ቱ የመካከለኛ ዘመን ምርጫ እንደ ቁልፍ የፖለቲካ መሳሪያ ሆኖ ያገለግላል። አስተዳደሩ ለእናንተ ቤት እየሰራ ነው በሚል ፕሮፓጋንዳ በተለይ ዝቅተኛ ገቢ ያላቸውና ወጣት መራጮችን ድምፅ ለማግኘት ይሞክራል። ሶስተኛ፣ ለታላላቅ አልሚዎች የሚደረግ ድጋፍ። የግንባታ ህጎችን ማላላትና የፌዴራል መሬቶችን ክፍት ማድረግ በዋነኝነት የሚጠቅመው ትርፋቸውን ለማሳደግ የሚፈልጉ ግዙፍ የሪል ስቴት አልሚዎችን ነው። ይህ ለተራው ዜጋ ተመጣጣኝ ቤት ከመፍጠር ይልቅ ለሀብታሞች ተጨማሪ ጥቅም ሊያስገኝ ይችላል የሚል ስጋት አለ። ወደ አቶ በቀለ እንመለስ። የፕሬዝዳንቱ አዋጅ ለሱ ምን ማለት ነው? ምናልባት በአጭር ጊዜ ውስጥ የቤት ኪራይ ዋጋ ትንሽ ሊቀንስ ይችላል። ምናልባት ጥቂት አዳዲስና ተመጣጣኝ ቤቶች ሊገነቡ ይችላሉ። ግን በረጅም ጊዜ የሚከፈለው ዋጋ ከባድ ሊሆን ይችላል። ዋጋው የከተሞችና የግዛቶች ራስን በራስ የማስተዳደር መብት መሸርሸር ነው። ዋጋው የአካባቢ ጥበቃ ሕጎች መዳከም ነው። ዋጋው የአስፈጻሚው አካል ስልጣን ከልክ በላይ ማደግ ነው። ለአቶ በቀለና በሚሊዮን ለሚቆጠሩ እንደሱ ላሉት ኢትዮጵያውያን አሜሪካውያን ይህ አጣብቂኝ ውስጥ ይከታቸዋል። በአንድ በኩል ለዓመታት ሲመኙት የነበረው የቤት ባለቤትነት ህልም አለ። በሌላ በኩል ከሸሹት የመጡት አይነት የማዕከላዊ የመንግስት ኃይል የመጨመር ስጋት አለ። የመጨረሻው ጥያቄ፣ የአሜሪካ ህልምን ለማሳካት የአሜሪካን ዲሞክራሲ መሰረቶች መስዋዕት ማድረግ ተገቢ ነው? መልሱ በቀጣዮቹ ወራትና ዓመታት በአሜሪካ ህዝብና በፍርድ ቤቶች የሚወሰን ይሆናል። እስከዚያው ግን የአቶ በቀለ ህልም በሚዛን ላይ ተንጠልጥሎ ይገኛል።